ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ትራምፕ ቲክቶክን የሚገዛ የቱጃሮች ቡድን አለኝ አሉ። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ውስጥ የብሔራዊ ደህንነት አደጋ ይፈጥራል በሚል የታገደውን ቲክቶክ የሚገዛ የቱጃሮች ቡድን አለኝ አሉ። ትራምፕ ከፎክስ ኒውስ ጋር በነበራቸው ቃለ መጠይቅ የቪዲዮ ማጋሪያ መተግበሪያውን ለመግዛት ፈቃደኛ የሆኑ በጣም ሀብታም ሰዎች አሉ ብለዋል። ከ2 ሳምንት በኋላ እነግራችኋለሁ ሲሉ ጠቆም አድርገዋል። መተግበሪያውን ለመሸጥ የቻይና መንግስት ይሁንታ ያስፈልጋል። ነገር ግን ትራምፕ ፕሬዚዳንት ዢ ጂንፒንግ ያደርጉታል ብለው እንደሚያስቡም ለፎክስ ኒውስ ተናግረዋል። ትራምፕ በዚህ ወር ቲክቶክ እንዲሸጥ የሚያስገድደው ሕግ ተግባራዊ እንዳይሆን ለሶስተኛ ጊዜ አራዝመዋል። ለሶስተኛ ጊዜ የተደረገው ማራዘሚያ የቲክቶክ እናት ኩባንያ ባይትዳንስ በመስከረም 17 ለመሸጥ ስምምነት ላይ እንዲደረስ ይጠይቃል። ቢቢሲ የቲክቶክን አስተያየት የጠየቀ ቢሆንም ወዲያውኑ ምላሽ አላገኘም። ባለፈው ሚያዝያ ወር ላይ ቲክቶክን ለአንድ አሜሪካዊ ገዢ ለመሸጥ የተደረሰው ስምምነት አሜሪካ ቻይና ላይ የጣለችውን ታሪፍ ተከትሎ በተፈጠረ ውዝግብ ፈርሷል። ትራምፕ አሁን ገዢዎች አሉኝ ያሉት ከ3 ወር በፊት ለመግዛት ሲጠብቅ ከነበረው ጋር ተመሳሳይ ስለመሆኑ ግልጽ የሆነ ነገር የለም። የአሜሪካ ኮንግረስ ቲክቶክ እንዲሸጥ የሚያስገድድ ሕግ ባለፈው ዓመት በሚያዝያ ወር ሲያጸድቅ የመተግበሪያው እናት ኩባንያ የአሜሪካ ተጠቃሚዎች መረጃ ለቻይና መንግስት አሳልፎ ሊሰጥ ይችላል የሚል ስጋት እንዳለው የገለጸ ቢሆንም፣ ቲክቶክ ግን ስጋቱን ውድቅ አድርጓል። ትራምፕ በመጀመሪያው የሥልጣን ዘመናቸው መተግበሪያውን ተችተውት ነበር። ነገር ግን በ2024 ባደረጉት ምርጫ ላይ ለማሸነፋቸው እንደ አንድ ምክንያት አድርገው ስለሚመለከቱት አሁን በአሜሪካ ውስጥ ጥቅም ላይ መዋሉን ይደግፋሉ። ሕጉ በጥር 19 ተግባራዊ መሆን የነበረበት ቢሆንም፣ ነገር ግን ትራምፕ በፊርማቸው በተደጋጋሚ አዘግይተውታል። ይህም የኮንግረሱ ሕግ አውጪዎች ተቃውሞና ትችት አስከትሏል። ቲክቶክ ሕጉ ሕገ መንግስታዊ አይደለም ሲል ተቃውሞውን አሰምቷል። ነገር ግን ለአሜሪካ ጠቅላይ ፍርድ ቤት ያቀረበው ይግባኝ ውድቅ ተደርጎበታል።
ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
በኢራን ላይ በተፈጸመ ጥቃት ተቀባይነታቸው እንደሚጨምር ተስፋ ያደረጉት ኔታንያሁ ከእስራኤላውያን መተማመንን ያገኙ ይሆን? የእስራኤል ጠቅላይ ሚኒስትር በመጋቢት ወር የሚታይ ውጤት እያስገኘ ከነበረው የተኩስ አቁም ሂደት ፊታቸውን ሲያዞሩ፣ አንዳንድ ተንታኞች ከፖለቲካዊ ራስን ማጥፋት ጋር የሚመሳሰል ውሳኔ ወስደዋል ብለው ነበር። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ያመቻቹት የጋዛ የተኩስ አቁም ስምምነት በመቶዎች የሚቆጠሩ የፍልስጤም እስረኞች ከእስራኤል እስር ቤቶች እንዲለቀቁ፣ በደርዘን የሚቆጠሩ እስራኤላውያን ደግሞ ከሐማስ እገታ ነፃ እንዲወጡ አድርጓል። ድርድሩ በጦርነት ከመቋጨቱ በፊት ቀጣዩ እርምጃ ይሆናል ተብሎ የታቀደው ብዙ ታጋቾች ወደ ቤታቸው መመለስና የእስራኤል ወታደሮች ከጋዛ ቀስ በቀስ እንዲወጡ ነበር። ግጭቱ የተሳላቸው እስራኤላውያንና ፍልስጤማውያን በጋራ ታሪካቸው ውስጥ እጅግ አጥፊ የሆነው ይህ ጦርነት የሚያበቃበትን ጊዜ ደጋግመው ያስባሉ። ነገር ግን ቢንያሚን ኔታንያሁ ጦርነቱ እንዲያበቃ አልፈለጉም። በመላው ጋዛ ጥቃቱ እንዲቀጥል ባዘዙበት ወቅት ጠቅላይ ሚኒስትሩ ሐማስ ሙሉ በሙሉ እስከሚጠፋ ድረስ ጦርነቱ እንደሚቀጥል አስታውቀዋል። በጋዛ የቀሩት ታጋቾችም በሰላም መመለሳቸው ሁለተኛ ደረጃ ጉዳይ ይመስላል። በጋዛ ያለው የሲቪል ሰዎች ጉዳት ጭራሹኑ አልተጠቀሰም። ብዙ እስራኤላውያን በተለይም የታጋቾች ቤተሰቦች በዚህ ተናደዋል። ኔታንያሁ ከዘመዶቻቸው ደህንነትና ከሀገር ጥቅም ይልቅ የራሳቸውን ፖለቲካዊ ሕልውና ያስቀድማሉ ሲሉ ከሰዋል። በሕዝብ አስተያየት መለኪያ ላይ የኔታንያሁ ተወዳጅነት የወረደ ሲሆን፣ ከቀኝ አክራሪና ሃይማኖታዊ ፓርቲዎች በመጡ ወግ አጥባቂ ሚኒስትሮች የተዋቀረው የተዳከመው መንግስት እንዳይወድቅም ታግሏል። ከ3 ወራት በኋላም ኔታንያሁ ጠላታቸው በሆነችው ኢራን ላይ ባገኙት አስደናቂ ወታደራዊ ድል እየተኩራሩ ነው። አሁን ከጊዜው ቀደም ምርጫ ለማድረግና ሌላ ዙር የጠቅላይ ሚኒስትርነት ስልጣን እያሰላሰሉ ነው ተብሏል። ባለፈው ሳምንት መጀመሪያ ላይ በሰጡት ጋዜጣዊ መግለጫ የ75 ዓመቱ አዛውንትና የእስራኤል የረዥም ጊዜ መሪ የሆኑት ኔታንያሁ አሁንም የሚጨርሷቸው ብዙ ተልዕኮዎች እንዳሏቸውና የእስራኤል ሕዝብ እስከፈለጉ ድረስ ይህን ማድረግ እንደሚፈልጉ ተናግረዋል። ኢራን የኒውክሌር መርሃ ግብሯ ውድመት መታለፍ የለበትም የዕድል መስኮት ማለት የገለጹት ኔታንያሁ፣ የታጋቾች ነፃ መውጣትና የሐማስ ሽንፈትን ማረጋገጥ የሚችሉት እርሳቸው ብቻ እንደሆኑና ከዚህ በኋላ ሰፊ ቀጠናዊ ስምምነቶች እንደሚያደርጉም ጠቁመዋል።
በቅርቡ በተሰጡ የሕዝብ አስተያየቶች መሠረትም ኔታንያሁ ከኢራን ጋር ያደረጉት የ12 ቀን ጦርነት እንዳሰቡት ትልቅ ተወዳጅነት አላተረፈላቸውም። ስለዚህ ከጊዜ አስቀድሞ ምርጫ እንዲደረግ መወሰን ትልቅ አደጋ ነው። መተማመን በ120 መቀመጫዎች ባሉት የእስራኤል ፓርላማ ጥምረት መፍጠር ቁልፍ በሆነበት በተበታተነ የፖለቲካ ስርዓት ውስጥ ለኔታንያሁ ሊኩድ ፓርቲ ብቻውን አብላጫ ድምፅ ማግኘት ቀላል አይደለም። እናም ቀኝ ዘመም ከሆኑ ትናንሽ ፓርቲዎች ድጋፍ ለመሰብሰብ መታገል እንደሚኖርበት በማዕሪብ ጋዜጣ ላይ የወጡ የቅርብ ጊዜ የሕዝብ አስተያየቶች ይጠቁማሉ። ተመሳሳይ የሕዝብ አስተያየት እንደሚያመለክተው 59% የሚሆኑት እስራኤላውያን ለታጋቾች ምትክ በጋዛ ያለውን ውጊያ አሁኑኑ እንዲቆም ይፈልጋሉ። ከተጠየቁት መካከል ግማሽ ያህሉ ማለትም 49% ኔታንያሁ ጦርነቱን እየቀጠሉ ያለበት ብቸኛው ምክንያት ለራሳቸው ፖለቲካዊ ጥቅም ነው ብለው ያስባሉ። በእስራኤል ዲሞክራሲ ኢንስቲትዩት ከፍተኛ የምርምር ባልደረባ ፕሮፌሰር ታመር ሄርማን ሰውየው በጣም ጎበዝ የፖለቲካ ተዋናይ ነው ብለዋል። እንደ እርሱ የሰለጠነ ፖለቲከኛ በእስራኤል ውስጥ የለም፣ ነገር ግን መተማመን ለኔታንያሁ ትልቅ ችግር ነው ሲሉም ያክላሉ። በስልጣን ወንበር ላይ ተጣብቆ ለመቆየት ብዙ ጊዜ ቦታውን የለዋወጡ የፖለቲካ መሪ በእስራኤላውያን ዘንድ እምነት አያገኝም። ፕሮፌሰር ሄርማን የእስራኤል ዲሞክራሲ ኢንስቲትዩት በቅርቡ እንደሚለቅ በተገለጸ አዲስ የሕዝብ አስተያየት መሠረት፣ ኔታንያሁ እስራኤላውያን በራሳቸው ላይ ሙሉ በሙሉም ሆነ በከፊል መተማመናቸውን ከመግለጽ አንጻር 50% የዘለለ ድጋፍ አላገኙም። በአንዳንድ መንገዶች ፕሮፌሰር ሄርማን ቀደም ብለው ምርጫቸውን ለማድረግ መወሰን ለኔታንያሁ ኢራንን ከማጥቃት የበለጠ አደጋ ነው፣ ምክንያቱም መካከለኛው ምስራቅ በ6 ወር ውስጥ የት እንደምትሆን አትታወቅም። በኢራን ውስጥ ያደረገው ወታደራዊ ቁማር ጥሩ ቢመስልም፣ ቤንያሚን ኔታንያሁ ሳሎን ጥግ ላይ ሌላ ትልቅ የቤት ሥራ አለ። በእርግጥም ጥቂት ተደራራቢ የቤት ሥራዎች የጠቅላይ ሚኒስትሩን ሌላ የሥልጣን ዘመን ተስፋ ሊያደናቅፉ ነው ብሎ የሚጠይቅ አይጠፋም። የሙስና ክሶች። በዚህ ሳምንት መጀመሪያ ላይ ጉቦና ማጭበርበርን ጨምሮ በፖለቲካ ሙስና ኔታንያሁ በቀረበባቸው ከፍተኛ የወንጀል ክስ የነበራቸው ቀጠሮ ወደ ሌላ ጊዜ ተላልፏል። ጠቅላይ ሚኒስትሩ የተጣበበ ጊዜ ነው ያለኝ በሚልና በልዩ የአስቸኳይ ጊዜ አዋጅ በኢራን ጦርነት ምክንያት የከፍተኛ ፍርድ ቤት ችሎት እንደገና ለማዘግየት ያደረጉት ሙከራ ባለፈው ሳምንት መጨረሻ ላይ ውድቅ ተደርጎ ነበር። ኔታንያሁ ደጋፊዎቻቸው በራሳቸው ላይ የቀረበውን ክስ እንደ ፖለቲካ የሚመራ የውሸት ክስ አካል አድርገው ለማቅረብ በተደጋጋሚ ሞክረዋል። ነገር ግን ከጊዜ ወደ ጊዜ ጽንፍ እየተሳበ በመጣው ማህበረሰብ ውስጥ ተቃዋሚዎች ኔታንያሁ የእጃቸውን እንዲያገኙ ቆርጠዋል። ጠቅላይ ሚኒስትሩ የገጠሟቸውን የሕግ ችግሮች ዘግይተው ያወቁ የሚመስሉት ፕሬዚዳንት ትራምፕ፣ ኔታንያሁ ታላቅ ጀግናና ጦረኛ ናቸው፣ የፍርድ ሂደታቸው በአስቸኳይ መሰረዝ ወይም ቢያንስ ቢያንስ ይቅርታ ሊደረግላቸው ይገባል ብለዋል። ይህን ያሉት ከቀናት በፊት የኢራን ተኩስ አቁም ስምምነት ከመጀመሩ በፊት ሊደናቀፍ ይችላል በሚል ስጋት የእስራኤልን ጠቅላይ ሚኒስትር በአደባባይ ያወገዙት የአሜሪካው ፕሬዝዳንት መሆናቸው ልብ ይላል። ነገር ግን የትራምፕ የቅርብ ጊዜ ጣልቃ ገብነት በብዙ እስራኤላውያን ዘንድ ጥበብ የጎደለውና የማይጠቅም ነው ተብሏል። የተቃዋሚው መሪ ያይር ላፒድ በነፃ ሀገር ሕጋዊ ሂደት ውስጥ ጣልቃ መግባት የለበትም ብለዋል። በዓለም አቀፍ መድረክም ብዙ እስራኤላውያን ኔታንያሁ የጋዛን ጦርነት ሳያስፈልግ በማራዘም የእስራኤልን ዓለም አቀፋዊ አቋምና ኢኮኖሚያዊ ተስፋ ጎድቷል ሲሉም ይወቅሳሉ። ምንም እንኳ ብዙ የቀድሞ ጄኔራሎች የእስራኤል መከላከያ ሠራዊት በጋዛ ወታደራዊ ኃይሎች የቻለውን ያህል እንዳሳካ ይናገራሉ። ዓለም አቀፍ የወንጀሎች ፍርድ ቤትም አሁንም ጠቅላይ ሚኒስትሩ እና በቀድሞ የመከላከያ ሚኒስትር ዮአቭ ጋላንት ጋዛ ውስጥ የጦር ወንጀሎችና ሰብአዊነት ላይ ተፈጽመዋል ባላቸው ጥፋቶች ክስ እየሰረዘ ማስያዣ መውጣቱም አይዘነጋም። እስራኤል በሐማስ ላይ ባካሄደችው ጦርነት ከ55,000 በላይ ሰዎች ተገድለዋል። የእስራኤል መንግስት ከኔታንያሁ እና ከጋላንት ጋር በመሆን ክሱን አጥብቀው ተቃውመዋል። በመጨረሻም አብዛኞቹ አስተያየት ሰጪዎች በጋዛ ያለው ጦርነት በቀጠለበትና የእስራኤል ታጋቾች ሳይለቀቁ አዲስ ምርጫ በእስራኤል እንደሚጠራ መገመት ከባድ ነው ይላሉ። ነገር ግን ብዙዎች የጠቅላይ ሚኒስትሩ ተቺዎች እና ተቃዋሚዎች ለዓመታት ኔታንያሁ አስፈላጊ አይደሉም እያሉ ቢቆዩም፣ በእርግጠኝነት ቀጣዩ እርምጃቸው ምን ሊሆን እንደሚችል ግን መገመት እንደማይችሉ ተምረዋል።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።